ውድ ቤተሰቦቼ ደርቆልኝ ይኸው እንዲህ በሚመስል ሁኔታ ታጥቤ መጥቻለሁ ማለት ነው። ቪዲዮ እንዳይረዝምብኝ ስለፈለኩ ነው እንጂ እንዲህ ፈቅፍቄ ማንሳት እችል ነበር። ግን እሱ ስፈቅፍቅ ቪዲዮ ይረዝማል ማለት ነው። ይኸው እንደምታየው የፊቴ ጥራት እንዲህ በሚመስል ሁኔታ ፏፈሽ ብዬ አድራለሁ ማለት ነው። እዚህ ጋር ግንባሬ የተሸበሸበ ነበር። አሁን ግን እየተስተካከለልኝ ነው። እግዚአብሔር ይመስገን። እናንተም ተጠቀሙ። እኔ ብዙ ጊዜ ግንባሬ እንዲሸበሽባለሁ፣ በተለይ ፀሐይ ላይ ስወጣ ማለት ነው። በሱ የተነሳ ነው ፊቴ የተበላሸ። አሁን ግን እግዚአብሔር ይመስገን እየመለስኩ ነው ያለሁት። እናንተም ተጠቀሙ እላችኋለሁ። እንዲህ ድንቡሎ በሚመስል ፊት እንትን ትላላችሁ፣ አንገታችሁን መጠቀም ትችላላችሁ። እኔ ግን መተኛ ስለፈለኩ መታጠብ መጀመሪያ ላይ የታጠብኩት፣ ከዛ በኋላ ነው የተጠቀምኩት። አሁን ፊቴን ለቅለቅ ብያለሁ። ባልታጠብም ደግሞ። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እንደዛም ደግሞ share like ለምታደርጉልኝ ክበሩልኝ። ወደ መጣሁበት ቪዲዮ ሲሄድ እሱ ምንድን ነው ብትሉ በጣም በአጭር ጊዜ ውስጥ ለውጥ ያየሁበት የፊት ማክስ በቀላሉ ክላሳችሁ ውስጥም ሆነ ስራ እየሰራችሁ ተጠቅማችሁ የምታዩት ነገር ስለሆነ ላሳያችሁ ማለት ነው። እዚህ ጋር ግብአቶቼን አዘጋጅቻለሁ። እዚህ ሳህን አዘጋጅቻለሁ። እዚህ ጋር ሮብ አዘጋጅቻለሁ። እዚህ ጋር እርሾ ወይ ካሜራ ማለት ነው አዘጋጅቻለሁ። ይሄንን አልፈታውም የተፈታ ስላለኝ እዚህ ጋር አሁን ይኸው ካሜራ አለኝ። ወደ ግብአቶቹ ስንሄድ ካሜራና ሮብ ብቻ ነው የምጠቀመው ማለት ነው። እኔ አሁን ለጊዜ ከመሸ ስለሆነ ለራሴ አሁን መጠቀም ስለፈለኩ ይኸው እኔ ለራሴ የሚበቃኝን አለ የምጠቀመው አንድ ማንኪያ ተግማሽ ማለት ነው። ለአሁን የምጠቀመው ስለሆነ አንድ ማንኪያ ተግማሽ፣ ይቅርታ ስቀርጽ አይመችም እንደምታውቁ። እዚህ ጋር ደግሞ ሮብ ለብዙ ነገር ጠቃሚ እንደሆነ ታውቃላችሁ። በብዙ ነገር መስራት ትችላላችሁ። አንድ ተግማሽ ማለት ነው። እውነት ለመናገር ከሆነ እየቀረጹ ቪዲዮ መስራት አይቻልም፣ ግን እያሳየን ካልሆነ ደግሞ ጥሩ አይደለም። ይሄ ውዶቼ ካሜራውና ሮቡን እንዲህ ቀይጠዋለሁ ማለት ነው። ይሄ ጥቅሙ ለምንድን ነው ብትሉ ፊታችን ለሚሸበሸብ፣ በፀሐይ ለተጎዳ ግንባራችን። እኔ አሁን ብዙ ጊዜ ፀሐይ ላይ ስለምሰራ ግንባሬ በጣም ነው የሚቆጣ፣ ይሸበሸባል ማለት ነው። እና ለሱ መላ ስለሆነ ስቀባ ስለማሳያችሁ በጣም እኔ ስለተመቸኝ እሱን ነው ላሳያችሁ እየተጠቀምኩት። ብዙ ጊዜ እኔ ያለሁበት ቤት ልጅ ትጠቀማለች። ለምንድን ነው ብዬ ስጠይቃት ይሄ ፊት ለሚሸበሸብ፣ እድሜው ደግሞ ከፍ ላለ ሰው ደግሞ በፀሐይ፣ አሁን እሷ ትንሽ ተለቅ ትላለች፣ ትልቅ ሰው ናት። ለሱ ነው የምትጠቀመው። እኔ ደግሞ ግንባሬ ካለ እድሜ እንትን እያለ ነው ያለና ፀሐይ ላይ ፊቴን ሳጨማድድ ፊቴ እየተጨማደደ ነው ያለና ለሱ በጣም ጥቅም ስላለው ነው እዚህ ጋር እያዘጋጀሁት ያለሁት። በጣም ለብዙ ነገር ይጠቅማል። እጃችሁን፣ አንገታችሁን፣ ፊታችሁን ለብዙ ነገር መጠቀም ትችላላችሁ ውዶቼ። ይኸው እየመታው ነኝና ይሄ ማለት ለበንና ሮብና ካሜራ ማለት ነው። ካሜራ ይኸው እዚህ ጋር ልታዩ ትችላላችሁ። እርሾ ማለት ነው። እርሾ ማለት ይሄ ማለት ነው። ይሄ አዲስ ስለሆነ መፍታት አልፈለኩም፣ የተፈታ ስላለኝ ለእናንተ ላሳይ ነው ያዘጋጀው። ይሄን እንዲህ የምትታረገውና ድምፁ ይረብሻል፣ ግን ምንም ማድረግ አልችልም። ይኸው እንዲህ በሚመስል ሁኔታ እመታዋለሁ። ከመታው በኋላ እንዲህ ካዘጋጀው በኋላ እኔ ሁሉንም ካልተጠቀምኩ አንድ አሁን ዛሬ ተጠቅሜያለሁ፣ ነገ አልጠቀምም፣ ተነገ ወዲያ በዚሁ ሰዓት እጠቀማለሁ ማለት ነው።
ይሄ ከኔ ከተረፈ አልጥለው። በነገራችን ላይ ይኸው እቃዬን አዘጋጅቻለሁ። እዚህ እቃዬ ውስጥ አስቀምጣለሁ ማለት ነው። አሁን ወደ አቀባቡ አሳያችኋለሁ ማለት ነው። ተቀብታችሁ 15 ደቂቃ መቀመጥ አለባችሁ። ከዛም በኋላ ራሱ እየፈገፈጋችሁ ማውጣት ትችላላችሁ። ከፈለጋችሁ መጣጠብም ትችላላችሁ። እጅግ በጣም እጅግ በጣም በአንድ ሳምንት ውስጥ ለውጥ ታያላችሁ። በአንድ ቀን በሁለት ቀን ብዬ አልሰከሳችሁም። በአንድ ሳምንት ውስጥ ለውጥ ታያላችሁ ማለት ነው። እኔ ያልተጠቀምኩትን ነገር እንዲህ ነው እንዲህ ነው ብዬ ለቪዲዮ ብዬ አላሳያችሁም። እኔ ስለተመቸኝ ፏፈሽ ስላደረገኝ ነው ማሳያችሁ። ተቀብቼ እናያለን ማለት ነው። የእኔ ውዶች ለመቀባት ይኸው ያዘጋጀሁትን አይታችኋል። ይሄ ብሩሽን አዘጋጅቻለሁ። እንዲህ ገጭ እቀባዋለሁ ማለት ነው። በነገራችን ላይ ፊታችን ላይ ስንቀባ ራሱ እንዴት ቀዝቀዝ እንደሚያደርገንና እና በጣም በጣም እጅግ በጣም ምርጥ ነው። አሁን እኔ ግንባሬ ጋር አይታችሁት ከሆነ የተሸበሸበ ነው ያለና ለሱ ነው ብዙ ጊዜ የምጠቀመው ግንባሬ ጋር ነው እንጂ ሌላ ጊዜ ሌላ ቦታ ሽብሽብ የለብኝም። እግዚአብሔር ይመስገን። እና ብዙ ጊዜ ለቪዲዮ ጥራት በጣም ነው ይቅርታ የምጠይቀው። ምክንያቱም ራሴ እየቀረጽኩ ስለምሰራ በደንብ እንደ ልቤ የሰራሁት መግለጽ የማልችልበት እንትን ይኖረኛል ማለት ነው ጊዜ፣ ምክንያቱም ውዝግብግብ ነው የሚያደርጋችሁ። ስለዚህ ደግሞ ውድ ቤተሰቦቼ ይህንን ስለምትረዱኝ እጅግ በጣም ክበሩልኝ ነው። እስከ አንገታችሁ መጠቀም ትችላላችሁ። እኔ አንገቴን መታጠብ ስለማልፈልግ አሁን ታጥቤ ስለወጣው አንገቴን መታጠብ አልፈልግም፣ አልጠቀምም። ግን ሌላ ጊዜ ሻወር ለመግባት ሳስብ እስከ አንገቴ እንዲህ ነው የምቀባና ይሄ ማለት የፊታችንና አንገታችን እንዲመሳሰል የፊታችን ጥራትና የአንገታችን አንድ እንደሆነልን ነው። እና ውዶቼ ራሳችሁን ፏፈሽ በሉ፣ እንዴት ደስ እንደምል። እኔ ብዙ ጊዜ ፊቴ ስር እድሜ ለቲክቶክ አንዳንዴ እንቅልፍ ሳልተኛ እንትን ይለኛል ማለት ጥቁር ይላልና ቲክቶክ ላይ ተጎልቼ ስለማመሽ አንዳንዴ በጣም እንትን ይለኛል ማለት ነው። ብዙ ጊዜ እንዲህ ወደ ላይ ነው ተጠቀሚ የሚሉኝ። እኔ ራሱ ልጆች ሲቀቡ እንዲህ ወደ ላይ ተጠቀሚ። ይሄ ማለት ፊታችን ውጥርጥር ነው የሚያደርገው። ፊታችን ሕፃን ልጅ ነው የሚያስመስለው እና የተጎዳ ፊታችን ሕፃን ልጅ ነው የሚያስመስለው። እኔ ትዝ ስለማይለኝ እንዳገኘው ነው የምቀባ እንጂ እንዲህ ተቀቢ ነው የምትለኝ የቤቷ ልጅ ስለምትጠቀምና ውዶቼ እኔ መቼም የሚያዘጋጀሁትን አይታችኋል። እንዲህ በሚመስል ሁኔታ አንገታችሁን ተጠቀሙ። እኔ ሻወር ብገባ ኖሮ አንገቴን እጠቀማለሁ። አሁን ግን ሻወር ስለማልገባ እንዲህ ነው የምጠቀመው። በጣም ምቾት አለው። ለፊታችን ለእጃችን መጠቀም እንችላለን። ስለዚህ 15 ደቂቃ ቆይቼ ተመልሼ እንገናኛለን ማለት ነው ሳላቅቀው።